ሰደቃ ስጥ ስትለው የማይገራለት ነገር ግን የሚገራለት ምን አይነት ነገር ነው የሚገራለት? ይሄ ሰውዬ ማበደር ነው የሚገራለት። ማበደር፣ አበድር ስትለው ደስ ይለዋል። ሰደቃ ስጥ ስትለው ደስ አይለውም። ጓደኛ ይኖርሃል፣ እስኪ አበድረኝ ስትለው ደስ ይለዋል። ሰደቃ ግን ስትለው ጊዜ ደስ አይለውም። ይሄንን ሰውዬ አላህ ስብሓነሁ ወተዓላ ሲያናግረው አንተ ሰውዬ ማበደር ነው እንዲህ የምትፈልገው? አዎ። ሰውንስ የምታበድረው እኮ አንተ ዋስ አስጠርተህ፣ ቼክ አስይዞ፣ የሆነ ነገር አስይዞ፣ ይሉኝታ ፈርተህ ነው የምታበድረው። ስለዚህ የዋሱም የመሬቱም የቼኩም ያንተ የራስህ የነፍስ ባለቤት እኔ ነኝና ለእኔ አበድረኝ የሚለውን ቋንቋ አላህ ተጠቀመ። وأقرضوا الله قرضا حسنا፣ አበድሩኝ አለ አላህ። አላህ ቸግሮት ነው እንዲህ አበድሩኝ የሚለው? አንተ ብድር ፈላጊ ሆይ፣ ማበደር የምትፈልግ ሆይ፣ ለአላህ አበድር ነው የሚለው። አላህ ቸግሮት ነው እንዲህ አበድሩኝ የሚለው? ቁርአን በአጭሩ ሰደቃ ስጡ ነጃ ትወጣላችሁ ብቻ አላለም። ምክንያቱም የተለያየ አይነት ሰዎች ስላሉ እንደየዘይቤያቸው ነው የሚያናግረው። ስለዚህ ወአቅሪዱ ላህ ቀርደን ሐሰና፣ አበድሩኝ አበድሩኝ አለ አላህ። አሳምሬ ነው የምመልስልህ። አላህ ወይ እዛ ቦታ ላይ መስጂድ ተቸግረው ነበር፣ ለአንተ ብዬ ሰርቻለሁኝና ካሰኝ ብትለው አላህ ይሰጥሃል። አላህ ወይ እዛ አካባቢ የሆኑ ምስኪኖች ተርበው ነበር፣ ሁሉ ወጪያቸውን ሸፍኜላቸዋለሁኝና እንደው የአላህ ስጠኝ ብትለው ይሰጥሃል። አላህ ወይ የሆነ አካባቢ ውሃ ጥም ጠምቷቸው ነበር፣ ምንም ውሃ የሚጠጡ ነገር የለም፣ በአንተ በሰጠኸኝ ገንዘብ ለአንተ ብዬ አበድሬ ሰርቻለሁኝና አንተ ራስህ ካሰኝ ብትለው አላህ ይሰጥሃል። አላህ አይሰጥም እንዴ? አላህ መጀመሪያም የሰጠህ ገንዘብ እኮ የእሱ ነው። وآتوهم من مال الله الذي آتاكم፣ በሰጠዋችሁ ገንዘብ ስጡ ነው አላህ ያለው። በሰጠዋችሁ ገንዘብ ስጡ ነው አላህ ያለው። ስለዚህ ይህንን ሰውዬ ሲያናግር ምን አለው አላህ? አበድር وأقرضوا الله قرضا حسنا። ሁለተኛውን እንደውም ምንድን ነው የሚለው? የሚገርመው በጥያቄ ምልክትም ተናግሯል። من ذا الذي፣ ማን ነው? من ذا الذي يقرض الله፣ ማን ነው የሚያበድረኝ? ማን ነው? ማን ነው ነው አላህ የሚለው። من ذا الذي يقرض الله قرضا حسنا፣ እንደው ጥሩ የሆነን ብድር ማበደር የሚፈልግ ማን ነው ይላል። ለአላህ አበድረው። አማርኛ አስተካክሉት። ቸግሮት አይደለም አላህ ብድር ማበደር የምትፈልግ ሰውዬን ሲያናግር ነው። ሁለተኛው ምን አይነት ሰው አለ? ሰደቃ መስጠት አይገራለትም። ነገር ግን ምን ይፈልጋል? እኔ ይላል ባንክ አልፈልግም፣ share አልፈልግም፣ እቁብ አልፈልግም፣ ከሰው ጋር ንክኪ አልፈልግም፣ ሰላሜን ነው የምፈልገው፣ ገንዘቡን ራሱን ነው የምፈልገው፣ ራሱን በቃ ራሱን ሊጨምርም አልፈልግም፣ አታነካኩኝ የሚላል የለም። መስታወት ገዝቼላችኋለሁ እኮ በደንብ አዳምጥ፣ ተመልከት። ራሱን ነው የምትፈልገው? አዎ።